በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ እንደምን ዋላችሁ? እንደምን ቆያችሁ? በይቅርታው በቸርነቱ እስከዚህ ሰዓት የጠበቀን አምላካችን እግዚአብሔር ብዙውን ኃጢአታችንን ሳይመለከት በቸርነቱ ታግሶ እድሜ ለንስሐ ሰጥቶ በረድኤት ጠብቆ በፍቅሩ ስቦ ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እግዚአብሔር እንደፈቀደልን መጠን ያው ዛሬም ካቆምንበት እንቀጥላለን። ወደ ማገባደጃው እየሄድን ነው። ያው ጸሎተ ቅዳሴውን በተከታታይ እየተመለከትን እንግዲህ ክፍል 17 ላይ ደርሰናል። ያለን የመጨረሻው ክፍል ፍሬ ቅዳሴ የሚባለው ወይም የአማንያን ቅዳሴ የምንለው ላይ ነው ያለነው። ባለፈው የተመለከትነው ይሄ የመጨረሻው ክፍል በአራት ንዑሳን ክፍሎች ከፍለነዋል። አኮቴተ ቁርባን የሚለውን ተመልክተናል። ጸሎተ ፈትቶ የሚለው ባለፈው የዛሬ 15 ቀን ያየነው ነው። ዛሬ ሶስተኛውን ንዑስ ክፍል እንመለከታለን። ጸሎተ ቁርባን የሚለው የመጨረሻው ጸሎተ ሠርሖተ ሕዝብ አጭር ክፍል ነው። ምናልባት ያው ከማጠቃለያ መልእክቶች ጋር አንድ ላይ አድርገን በሚቀጥለው ጊዜ በመጨረሻው ክፍለ ትምህርት እንመለከተዋለን፣ እግዚአብሔር ቢረዳን። እንግዲህ ባለፈው ስለ ጸሎተ ፈትቶ እንግዲህ ካህኑ ስጋውን በሚቆርስበት በሚፈትትበት ጊዜ የሚጸለይ ጸሎት ስለሆነ ጸሎተ ፈትቶ ተብሏል። በፍታቴ ጊዜ የሚጸለይ ጸሎት ነው። የመንፈስ ቅዱስን ጸጋ በጣም ደጋግመን የምንለምንበት፣ ጸጋ መንፈስ ቅዱስ እንዲያድርብን፣ ስጋውና ደሙን ለመቀበል የበቃን የተዘጋጀ እንዲያደርገን የምንለምንበት ክፍል ነው ብለናል። በዚህ ውስጥ ያሉትን ትልልቅ ጸሎቶች ባለፈው ጊዜ ላይ መመልከት ሞክረናል። አንደኛው ያው ሰራዊተ መላእክቲሁ ለመድኃኔዓለም የሚለው ጸሎት ነው። ይሄ ጸሎት የጌታችን እንግዲህ ይሄ ሰዓት አሁን ጌታችን ኢየሱስ ክርስቶስ ልክ በቀራንዮ መስቀል ላይ እንደተሰቀለ፣ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ ሆነን በዓይነ ሕሊናችን የምንመለከትበት፣ ስጋውም ተቆርሶ በመንበሩ ላይ ደሙም ተቀድቶ በጽዋው ሆኖ በመንበሩ ላይ የምናይበት ጊዜ ነው እና የክርስቶስን ሞቱን መከራውን የምናስብበት ነው። ይሄም ሰራዊተ መላእክቲሁ ለመድኃኔዓለም የሚለው በዚህ ሰዓት ቅዱሳን መላእክትም ጌታ በተሰቀለበት ዕለት በቀራንዮ፣ ዕለት ዕለት ደግሞ ስጋውና ደሙ መስዋዕት ሆኖ በሚቀርብበት በጸሎተ ቅዳሴው በጌታችን በኢየሱስ ክርስቶስ ፊት ይቆማሉ፣ ይጋርዳሉ፣ ያመሰግናሉ። ልክ እኛም እንደዚሁ እንደ ቅዱሳን መላእክቱ ከፊቱ እንድንቆም፣ መላእክቱ እንደሚያመሰግኑት እኛም እንድናመሰግን፣ እነሱ ወዮ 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 ከሞት ስለ ሰው ልጆች ፍቅር ከሞት ደረስክ እያሉ ወደፊቱ እንደሚቀርቡ እኛም ሞቱን መከራውን ስለ ሁላችን የተቀበለው መከራውን እያሰብን ወደ ጌታችን ወደ ኢየሱስ ክርስቶስ ስጋውና ደሙ የምንቀርብበት ጸሎት ነው። ከዚህ በኋላ እንግዲህ ትልቁ ያነሳነው ጸሎት አርኅዉ ኆኃተ መኳንንት የሚለው ነው። መኳንንት ደጆችን ክፈቱ የሚለው ይሄ እንግዲህ ትልቅ ምስጢር ያለው ነው። ሰራዊተ መላእክት የሚባለውን ጸሎት ሲጸለይ ንፍቁ ካህን፣ ንፍቁ ዲያቆን ከውጭ፣ የተቀሩ ሶስቱ ደግሞ ከውስጥ ሆነው ይጸልያሉ ብለናል። ከውስጥ ያሉት የሐዋርያት፣ ከውጭ ያሉት የነቢያት ምሳሌ ነው። አርኅዉ ኆኃተ መኳንንት ጌታችን ኢየሱስ ክርስቶስ ካሳ ስለከፈለ፣ ደሙን ስላፈሰሰ፣ ስጋውን ስለቆረሰ እንግዲህ መኳንንት ደጆችን ክፈቱ ይላሉ። መጋረጃው ተከፍቶ ወደ ውስጥ ይገባሉ። ሁለቱም አንድ ይሆናሉ። ጌታችን ኢየሱስ ክርስቶስ ካሳ ከከፈለ በኋላ ከሱ በፊት የነበሩትን ከሱም በኋላ የሚነሱትን ክርስቲያኖች ሁሉ፣ በስሙ ያመኑትን፣ በደሙ የታጠቡትን፣ ስጋውን ደሙን የበሉትን የጠጡትን እነሱን ሁሉ አንድ አድርጎ ወደ ዘላለም መንግስቱ የሚያስገባ መሆኑን የሚያሳይ ምሳሌ ነው ብለናል። መኳንንት ደጆችን ክፈቱ የሚለው በብዙ መንገድ የሚተረጎም ትልቅ መልእክት ነው ብለናል። ቅዱስ ዳዊትም በመዝሙሩ ላይ ደጋግሞ የተናገረው በሁለት ቦታዎች ላይ ተናግሮታል። እንግዲህ ስለ ሚጠተ እስራኤል፣ የእስራኤልን ከባቢሎን ምርኮ መመለስ የሚመለከት ነው። ሚጠተ ነፍሳት፣ ነፍሳት 5500 ዘመን በሲኦል በመከራ ከቆዩበት ደጆችን ክፈቱ፣ የሲኦልን ደጆች ክፈቱ፣ የክብር ባለቤት ጌታ ገብቶ ነፍሳትን ከሲኦል ምርኮ ያወጣ፣ ከአጋንንት እጅ ነፃ ያድርጋቸው፣ መላእክት የገነትን ደጅ ክፈቱ፣ ለዘመናት ለ5500 ዘመን ተማርከው የነበሩ ነፍሳትን ወደ ውስጥ አስገቧቸው የሚል መልእክት ያለበት ነው ብለናል። የጌታችን ዕርገቱም ላይ የተዘመረ መዝሙር ነው ብለናል። በተለይ ደግሞ በመጨረሻ እንዳነሳነው ደጅ የተባለ ልባችን ነው። ስለዚህ የልባችንን ደጅ ከፍተን የክብር ባለቤት ጌታን ወደ ልባችን እንድናስገባው፣ ወደ ሕይወታችን እንድናስገባው የሚቀርብ ማስታወሻ ማንቂያ አዋጅ ነው ብለናል። ከዚህ በኋላ ጸሎተ አትሕቶ ራሳችንን ዝቅ አድርገን ካህኑ የሚጸልይልን ጸሎተ ንስሐ አለ። ነጽር ተመልከት ስለሚለው የበቃውን ያልበቃውን ለይ፣ ቅድሳት ለቅዱሳን፣ ቅዱስ ሥጋው ክቡር ደሙ ለነጹ ለተቀደሱ ራሳቸውን ላዘጋጁ ነው የሚለውን አዋጅ ተመልክተናል። እንግዲህ ቅዱስ ሥጋው ክቡር ደሙ ንስሐ ገብተን ተዘጋጅተን ነጽተን ካህኑ ጸሎተ ፍትሐት ደግሞልን አዘጋጅቶን እንጂ እንዲሁ ዝም ብለን በድፍረት የምንቀበለው ስላልሆነ ይሄ አዋጅ ይታወጃል ብለናል። መጨረሻ ባለፈው የተመለከትነው እግዚኦታው ነው። እግዚኦታው ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ቅድስት እናቱ እና ቅዱስ ሐዋርያው ዮሐንስ በግራና በቀኝ ሆነው በመስቀሉ ስር ሆነው ያለቀሱትን ለቅሶ እያሰብን የክርስቶስን መከራውን እያሰብን የምንጸልየው ጸሎት ነው። የክርስቶስን ይቅርታና ምሕረት የምንጠይቅበት ነው። ካህኑ የመጨረሻውን ደግሞ ጸሎተ ንስሐ ያደርጋል። ይህንን አያይዘን ወደ ጸሎተ ቁርባኑ እንሻገራለን ማለት ነው። እስካሁን ያለው እንግዲህ ባለፈው የተመለከትነውን ለማስታወስ ያህል ነው። ያው ማስታወሻ የምናደርገው በየ15 ቀን አንዴ ስለሆነ የምንገናኘው ቢያንስ ከየት ተነስተን የት ደርሰናል የሚለውን በጥቂቱ ለማንሳት ነው። ጸሎተ ቁርባን ቀጥሎ ያለው ክፍል ነው። እንግዲህ ጸሎተ ቁርባን ወይም ጸሎተ ተአምኖ አአምን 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 እያለ ካህኑ እምነቱን የሚመሰክርበት የሚገልጥበት ክፍል ስለሆነ ነው ተአምኖ የተባለው። እኛም ካህኑን ተከትለን አሜን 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 እያለን የምንቀበልበት ክፍል ስላለ ነው ጸሎተ ተአምኖ የተባለው። ጸሎተ ቁርባን ነው። አሁን ይሄ ሰዓት እንግዲህ ይህ ሁሉ ዝግጅት ሲደረግ የቆየው እዚህ ሰዓት ለመድረስ ነው። ቅዱስ ሥጋውን ክቡር ደሙን የምንቀበልበት ሰዓት ነው። በምንቀበልበትም ጊዜ የምንጸልየው ጸሎት ነው ጸሎተ ቁርባን የተባለው። ስለዚህ ዋናው እንግዲህ የቅዳሴ ክፍል እዚህ ለመድረስ ነው እና እንግዲህ ከዝግጅት ቅዳሴው ጀምሮ ምን ያህል ስንዘጋጅ እንደመጣን አይታችኋል። በእያንዳንዱ ስርዓት እንዴት የክርስቶስን ሕማሙ መከራውን ስለ ሁላችን በዕለተ ዓርብ የተቀበለውን ያን ሁሉ ነገር ስንመለከት ስናይ አብረን ከክርስቶስ መከራ ጋር ስንሳተፍ ቆይተናል። ይህንን ሰዓት ለማየት ነው፣ እዚህ ሰዓት ለመድረስ ነው። ጸሎተ ቁርባኑ እንግዲህ ሥጋ ቅዱስ ዘበአማን ብሎ ካህኑ ከሚጀምረው ጸሎት አንስቶ መጨረሻ ላይ አንብሮ እድ የምንለው ጸሎት አለ። ይህንን እንግዲህ ዛሬ በኋላ ላይ የምንመለከተው ነው። እስከዛ ድረስ ያለው ነው ማለት ነው። እንግዲህ በዚህ ክፍል ውስጥ ጸሎተ ድርገት አለ። ድርገት ቅዱስ ሥጋውን ክቡር ደሙን ለማቀበል ካህናት ሥጋውና ደሙን ከቤተ መቅደሱ ይዘው ወደ ውጭ ወደ ቅድስቱ የሚወጡበት ነው ጸሎተ ድርገት። ጸሎተ አኮቴት ሥጋውና ደሙን ከተቀበልን በኋላ ዲያቆኑ ነአኩቶ እያለ የሚጀምርልን እግዚአብሔር እናመስግነው ሥጋውን ደሙን ተቀብለናል እያለ እንግዲህ ምስጋና የሚቀርብበት ቅድሳት ያው ደጋግመን እንዳነሳነው በጸሎተ ቅዳሴው መጽሐፍ ላይ ቅድሳት ቅድሳት የሚለው ቅድሳት የሚለው ሥጋውና ደሙን ጸሎተ አኮቴተ ቅድሳት ለሥጋውና ለደሙ የሚቀርብ ምስጋና ወይም ሥጋውን ደሙን ስለሰጠን ለጌታችን ለኢየሱስ ክርስቶስ የሚቀርብ ምስጋና ነው። በመጨረሻ ደግሞ ያው ነአኩቶ ካለ በኋላ ዲያቆኑ ካህኑ ሀዳፌ ነፍስ የሚለውን ጸሎት ያደርሳል። እነዚህን ክፍሎች ነው የምንመለከተው እና ቅዱስ ሥጋውን ክቡር ደሙን ለመቀበል የበቃን ያደርገን ዘንድ የምንለምንበት ክፍል ነው ማለት ነው። ከተቀበልን በኋላ ደግሞ የምናመሰግንበት የተቀበልነው ሥጋውና ደሙ ለወቀሳ ለመፈራረጃ እንዳይሆንብን ሕይወት የሚያሰጥ ከኃጢአት እስራት የሚፈታ በክርስቶስ ዙፋን ፊት ያለ በደል የሚያቆም ነጩ ልብሳችንን የሚያጥብ የሚያነጻ የድል አድራጊነቱን ዘንባባ ይዘን ከተሰዋው ከበጉ መንበር ዙሪያ ከቅዱሳን መላእክት ጋር እንድንቆም የሚያበቃ እንዲሆንልን የምንለምንበት ነው ማለት ነው። በአጠቃላይ ጸሎተ ቁርባን ላይ ያለው ይሄ ነው። ከፊት ከመቀበላችን በፊት በምንቀበልበት ጊዜ ከተቀበልን በኋላ የምንጸልያቸው ጸሎቶች ያሉበት ክፍል ነው ማለት ነው። እንግዲህ የመጀመሪያው ካህኑ ቅድም እንዳነሳነው ሥጋ ቅዱስ ዘበአማን ብሎ እንግዲህ አሁን በዚህ ሰዓት የተለወጠው ህብስቱ ሥጋ ወልደ እግዚአብሔር ወይኑም ተለውጦ ደመ ወልደ እግዚአብሔር እንደሆነ ምስክርነት የሚሰጥበት ሃይማኖቱን የሚገልጥበት ክፍል ነው። እና ይህን ክፍል ካህኑ እምነቱን ሲመሰክር እኛም አሜን አሜን እያለን እንቀበላለን። ከካህኑ እምነት ጋር የተባበርን መሆናችንን ነው የምንገልጠው። አሜን ስንል እውነት ነው ማለት ነው። አንደኛው ትርጓሜው እውነት ነው ያልከው ነገር እውነት ነው፣ ካህኑ አባታችን የተናገርከው ነገር እኛም የምናምንበት ነው ማለታችን ነው ማለት ነው። ስለ ስጋውና ስለ ደሙ የሚሰጠው ምስክር። በዚህ ክፍል ላይ ቡራኬ አለ። እንግዲህ ባለፈው ደጋግመን የካህኑ ስልጣን ስለሆነ ብዙ በዝርዝር አንገባበትም እንጂ ግን ያው የውስጥና የውጭ ቡራኬ እንዳለ ባለፈው አንስተናል እና እዚህም ቦታ ላይ ስጋውን በደሙ ደሙን በስጋ ይባርካል። ከዚህ በኋላ አሁን ምንድነው ስለተለወጠ በመስቀል ወይም በእጅ አይባርክም። የሚባርከው ስጋውን በደሙ ደሙን በስጋው ነው። እስካሁን ድረስ ስላልተለወጠ ህብስት ወይን ስለነበረ ነው። አሁን ግን ስለተለወጠ ከዚህ በኋላ ስጋውን በደሙ ደሙን በስጋ ይባርካል። በዚሁ ጋራም ያው ብዙ ጊዜ የሚነሳ አንዳንድ ጊዜ ምናልባት ሕፃናት ለምሳሌ እድሜያቸው ከፍ እስኪል ድረስ ከደሙ ብቻ ነው የሚቀበሉት። ያ ማለት ግን የሚቀበሉት ደሙን ብቻ ነው ማለት ግን አይደለም። ስጋውንም ይቀበላሉ። ስጋውንም ይቀበላሉ። ለምን? በዚህ ስርዓት በዚህ ክፍል ላይ ካህኑ ደሙን በስጋ ይባርካል፣ በስጋ ይባርካል እና በደሙ በኩል ስጋውንም ይቀበላሉ ማለት ነው። ስጋውን መቀበል የማይችሉ ሕፃናት። እንግዲህ ካህኑ በዚህ ክፍል ላይ የሚጸልየው ጸሎት ቢያንስ ሁሉንም እንኳን ባንመለከተው ሥጋ ቅዱስ ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን ይላል። በእውነት ክቡር የሚሆን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋ ይህ ነው ይላል። ይህ ነው በእጁ እያመለከተ በእውነት ክቡር የሚሆን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምኑ ስጋ ይህ ነው። እንግዲህ ስለ ቅዱስ ቁርባኑ ብዙ ጊዜ ደጋግመን እንዳነሳው እኛ ምሳሌ አይደለም የምንለው፣ አማናዊ ስጋው ነው። ካህኑም በዚህ ቦታ ላይ የሚመሰክረው እውነተኛውን ኦርቶዶክሳዊት የሆነችውን ሐዋርያዊት የሆነችውን እምነት ነው። ምን የሚል? ይህ ምሳሌ ሳይሆን ስጋው የክርስቶስ ስጋው ነው። አምነው ከእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስሪያም ሊሆን የሚሰጥ። አሁን ይሄ ስጋ የሚሰጥበት ዓላማ ምንድን ነው? አምነው ከእርሱ ለሚቀበሉ ምን እንዲሆናቸው? ሕይወት፣ መድኃኒት፣ የኃጢአት ማስተስሪያ፣ ሕይወት፣ መድኃኒት፣ የኃጢአት ማስተስሪያ፣ ሕይወት፣ መድኃኒት፣ የኃጢአት ማስተስሪያ፣ የዘላለም ሕይወት፣ ከኃጢአት በሽታ የሚድኑበት መድኃኒት እና በደልን ኃጢአትን የሚያስተሰርይ ሆኖ የሚሰጥ ስጋው ይህ ነው ብሎ ይህንን ምስክርነት ይሰጣል። በዚህ ሰዓት እኛ ምን እንላለን? አሜን እንላለን። ምናልባት ያው በዚህ ሰዓት ላይ ብዙ ጊዜ ያው ጸሎታ ምንድን ነው ሃይማኖተ አበው ስለሚነበብ ይህንን ጸሎት ስለማንሰማው ነው እና ካህኑ ግን ይህንን በሚልበት ሰዓት የእኛ ተሰጥኦ ምንድን ነው? አሜን የሚል ነው። የካህኑን የሃይማኖት ምስክርነት እኛም በተሰጥኦ አሜን በሚለው ተሰጥኦ እንቀበላለን ማለት ነው። ቀጥሎ በእውነት አምነው ከእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስሪያ ሊሆን የሚሰጥ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ይህ ነው ብሎ ደግሞ ወደ ጽዋው ያመለክታል ማለት ነው። ስለዚህ ደሙ ልክ እንደዚሁ ለሕይወት ለመድኃኒት ለኃጢአት ማስተስሪያ ሊሆን የተሰጠ ነው ይላል። እኛም አሜን እንላለን። ሁለቱን እንደገና አንድ ላይ ያደርግና በእውነት የአምላካችን የአማኑኤል ስጋውና ደሙ ይህ ነው ይላል። ሶስተኛ ጊዜ አሜን እንላለን። ከዚህ በኋላ ያለው ምንድን ነው? ያው አአምን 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 እያለ እንግዲህ እየባረከ የሚጸልየው ጸሎት አምናለሁ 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 እስከ መጨረሻይቱ እስትንፋስ እታመናለሁ። ለዚህ ነው ጸሎተ ተአምኖ የተባለው። ጸሎተ ተአምኖ የተባለው አምናለሁ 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 እስከ መጨረሻይቱ እስትንፋስ እታመናለሁ። በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ማርያም የነሳው የጌታችንና የአምላካችን የመድኃኒታችንም የኢየሱስ ክርስቶስ ስጋው ደሙ ይህ ነው። ይህ እንደሆነ አምናለሁ እታመናለሁ። ያለ መቀላቀልና ያለ ትድምርት ያለ መለወጥና ያለ መለየት ከመለኮቱ ጋር አንድ ያደረገው በጴንጤናዊ ጲላጦስ ዘመን በአማረ ምስክርነት ምስክር የሆነ ስለኛ ስለ ሁላችንም ሕይወት አሳልፎ የሰጠው ነው ይላል እና ይሄ አሁን ኦርቶዶክሳዊ ምስክርነት ነው፣ የሃይማኖት ምስክርነት ነው ያልነው ለዚህ ነው። አሁን በዚህ ክፍል ላይ ምስጢረ ሥጋዌንም ካህኑ ያነሳልናል ማለት ነው እና እውነተኛ ሰው መሆኑን ሰው ሲሆን ከድንግል ማርያም የነሳው ስጋ ያለ መቀላቀል፣ ያለ ትድምርት፣ ያለ መለወጥ፣ ያለ መለየት ከመለኮቱ ጋር ፍጹም አንድ እንደሆነ፣ በምን? በተዋህዶ አንድ እንደሆነ አምናለሁ ብሎ በምስጢረ ስጋዌ፣ በምስጢረ ቁርባን፣ በምስጢረ ሥላሴ ማመኑን ይህንን እምነቱን ሃይማኖቱን ይገልጣል። እኛም አሜን እንላለን። እንግዲህ እዚህ ውስጥ ያሉት ዝርዝር ትምህርቶች ቅድም ባነሳናቸው በአምስቱ አዕማደ ምስጢራት ውስጥ በስፋት የሚሰጡ ትምህርቶች ናቸው። ያለ ትድምርት፣ ያለ መለወጥ፣ ያለ መለየት፣ ያለ መቀላቀል ምን ማለት ነው የሚለው እንግዲህ ወደ ዝርዝር ወደዛ ውስጥ አንገባ። ግን ይሄ ምንድነው? ምስጢረ ስጋዌ ላይ በደንብ በስፋት የምንማረው ትምህርት ነው። አምላክ ሰው፣ ሰው አምላክ ሲሆን እንዴት ነው የሚለውን ቤተክርስቲያናችን የምታስተምረው በምንድን ነው? በተአቅቦ፣ ያለ መቀላቀል፣ ያለ መለወጥ፣ ያለ ትድምርት፣ ያለ ውላጤ በተዋህዶ ነው። በተዋህዶ ነው እና በተአቅቦ በተዋህዶ ነው። ስለዚህ ይህንን እምነቱን ነው የሚገልጸው። አምናለሁ፣ አምናለሁ፣ አምናለሁ መለኮቱ ከሰውነቱ አንዲት ሰዓትስ እንኳን እንደ ዓይን ቅጽበትስ እንኳ እንዳልተለየ እታመናለሁ። ስለኛ ሰጠው እንጂ ከተዋህዶ በኋላ መለየት የለም፣ መለየት የለም። ለዓይን ቅጽበት፣ ለዓይን ጥቅሻ ያህል እንኳን መለኮቱ ከስጋው እንዳልተለየ አምናለሁ። ስለ እኛ ሰጠው እንጂ ለሕይወትና ለመድኃኒት ለኃጢአትም ማስተስሪያ ሊሆን አምነው ለሚቀበሉ ሰዎች ስለ እኛ አሳልፎ ሰጠው ይላልና ይህንን መለኮት የተዋህደውን ስጋውን ስለ ሁላችን አሳልፎ ሰጠው። ስለዚህ የምንቀበለው ባለፈው በምስጢረ ቁርባን ትምህርታችንም አንስተናል። የምንቀበለው ስጋው ነፍስ የተለየው መለኮት የተዋህደው፣ ነፍስ የተለየው መለኮት የተዋህደው። ስለዚህ መለኮቱ ከስጋው ፈጽሞ ለአንዲት ቅጽበትስ እንኳን ቢሆን አይለይም። ስለዚህ የምንቀበለው አማናዊ ስጋውን ነው። መለኮት የተዋህደውን አማናዊ ስጋውን ነው። ለዚህ ነው ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ለዛ ነው። የሩቅ ብእሲ ስጋን አይደለም የምንበላው፣ የተራ ሰው ስጋን አይደለም የምንበላው፣ ወይም ተራ ምግብ አይደለም የምንመገበው። የምንመገበው መለኮት የተዋህደውን ስጋውን ነው። ስጋውን ካህኑ በዚህ ቦታ ላይ የሚገልጥልን ይህንን ምስክርነት ነው። አማናዊ ስጋውን ነው የምንበላው፣ አማናዊ ደሙን ነው የምንጠጣው። እንደዛም ስለሆነ ነው አሁን ጌታችን እንግዲህ በዚህ በሰሙነ ሕማማቱ በሰኞ ዕለት እንደምናስበው ያችን በለስ ከስሯ ረግሞ እንዳደረቃት በውስጣችን ያለውን ኃጢአትን ነቅሎ የሚጥልልን የምንቀበለው አማናዊ ስጋ አማናዊ ደም ስለሆነ ነው። ቅድም እንዳልነው ስርየት የምናገኘው አማናዊ ስጋ አማናዊ ደም ስለሆነ ነው። የዘላለም ሕይወትን የምንወርሰው አሁን እኛ በስራችን ለሞት የተዘጋጀን፣ ለፍርድ የተዘጋጀን፣ ግን ያንን አጥፍቶ ለሕይወት የተዘጋጀን የሚያደርገን አማናዊ ስጋ አማናዊ ደም ስለሆነ ነው። ይህን ነው ካህኑ ይህን ምስክርነት ነው የሚሰጠው። አምናለሁ፣ አምናለሁ፣ አምናለሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስጋው ደሙ ይህ እንደሆነ እታመናለሁ። ክብርና ምስጋና ስግደትም ቸር ከሚሆን ከሰማይ አባቱ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ይሁን ለዘላለሙ አሜን ይላል። እንግዲህ ሶስት ጊዜ ይሄ አምን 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 የሚለውን የሃይማኖት ምስክርነት ይሰጣል ማለት ነው። ይሄ ትልቅ ምንድነው? ሁል ጊዜ በቤተ ክርስቲያናችን ስርዓት ወደ ምስጢራት ስንቀርብ እምነታችንን እየመሰከርን ነው። አሁን የሚጠመቅም ክርስቲያን ወደ ጥምቀት ሲመጣ ጸሎተ ሃይማኖት የምንለውን የሃይማኖት ምስክርነት ሰጥቶ ነው። በምን እንደሚያምን እምነቱን ገልጦ ነው። ወደ ቅዱስ ስጋውና ወደ ክቡር ደሙ ስንቀርብ አሁን ካህኑ እንግዲህ የሁላችንንም ጸሎት አንድ ላይ አያይዞ የሚጸልይልን የሁላችንንም ሃይማኖት የሚመሰክርልን ካህኑ ነው ማለት ነው። ምን አምነን እንደቀረብን፣ ምን አምነን እንደምንቀበል ይህንን እምነታችንን ሃይማኖታችንን የሚመሰክርበት ትልቅ ክፍል ነው። ይሄ የጸሎተ ቁርባኑ የመጀመሪያ ክፍል ነው ማለት ነው። ወደ ቁርባኑ ስንቀርብ ከዚህ በኋላ እንግዲህ ምንድነው በውስጥ ያሉት ካህናት እጃቸውን ይታጠባሉ። ካህናት ሁል ጊዜ ወደ አገልግሎት በሚገቡበት ሰዓት ቀድሞም ወደ ቅዳሴ ከመግባታቸው በፊት እጃቸውንም እግራቸውንም ይታጠባሉ። ይህ በብሉይ ኪዳንም የነበሩ ካህናት በኦሪት ዘሌዋውያን እንግዲህ በብሉይ ኪዳን መጻሕፍት ስናነብ የምናገኘው ስርዓት ነው። ታጥበው ተናጽተው ነው ወደ ለአገልግሎት የሚገቡት። ያው ሁለት ዓላማ አለው። አንደኛ ንጹሕ ሆነው እንዲቀርቡ፣ ንጹሕ ሆነው እንዲቀርቡ ንዋያተ ቅድሳት ስለሚነኩ፣ ቤተ መቅደስ ውስጥ ገብተው ስለሚያገለግሉ ንጹሕ ሆነው እንዲቀርቡ ነው። ዋናው ግን ትልቁ ምስጢሩ ፍጻሜው ግን እኛ ካወቅነው ኃጢአት በንስሐ ነጽተን ተዘጋጅተን ወደፊትህ ቀርበናል። እኛ ካላወቅነው ኃጢአት ደግሞ አንተ በቸርነትህ አንጻን ማለት ነው። እጃቸውን ሲታጠቡ ወይም እግራቸውን ሲታጠቡ እና እግዚአብሔር ከኃጢአትም እንዲያነጻቸው፣ ከአፍአዊ እድፍ ከአፍአዊ ቆሻሻ እንደነጻን እንዲሁ ከውሳጣዊው ኃጢአት በደል አንጻን የሚል ልመናም የሚቀርብበት ነው እና ይህንን ያደርጋሉ። በተለይ ደግሞ በዚህ ሰዓት ደግሞ ወደ መጨረሻው አገልግሎት ስጋውና ደሙን ለሚቀበሉበት፣ እነሱም ለሚያቀብሉበት ሰዓት እየተቃረቡ ስለሆነ በዚህ አንጻር በዚህ ምሳሌ ያው ታጥበው ይቀርባሉ። እንግዲህ ከቅዱስ ቁርባን በፊት አሁን ከዚህ በኋላ እንግዲህ ከቅዱስ ቁርባኑ በፊት የሃይማኖት ምስክርነት ከተሰጠ በኋላ ደግሞ የሚጸለዩ ብዙ ጸሎቶች አሉ። የመጀመሪያው እንግዲህ ካህኑ የሚጸልየው ይህንን በለሆሳስ በውስጥ ሆኖ የሚጸልየው ጸሎት ስለሆነ ብዙ ጊዜ አንሰማውም። ግን እጅግ እኔ አሁን በቅዳሴው ሰዓት እጅግ ከሚማርኩ፣ ማንነታችንን ከሚገልጡ፣ ደካማነታችንን ከሚገልጡ በጣም ውብ ጸሎቶች ውስጥ፣ በቅዳሴ ውስጥ ካሉ ውብ ጸሎቶች ውስጥ አንዱ ስለሆነ ይህንን ጸሎት አብረን እናነባዋለን እና እግዚአብሔር አምላኪየ ናሁ ሥጋ ወልድከ መሥዋዕት ዘያሠምረከ ወበዝንቱ አናሕሲ ሊተ ኵሎ ኃጢአትየ። አምላኬ እግዚአብሔር ሆይ፣ ልብ ብላችሁ ስሙት ይህንን ጸሎት። ያው በሌላ ጊዜ ስለማትሰሙት ስለማይነበብ። አምላኬ እግዚአብሔር ሆይ ደስ የሚያሰኝህ መስዋዕት የልጅህ ሥጋ እነሆ። አሁን እግዚአብሔር አብ፣ አሁን ይሄ ጸሎት እየቀረበ ያለው ወደ አብ ነው። እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ በጥምቀት ጊዜ፣ በደብረ ታቦር ጊዜ ምን ብሎ መስክሮለታል? ዝንቱ ውእቱ ወልድየ ዘአፈቅር፣ በሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ መስክሮለታል አይደለ? አምላኬ እግዚአብሔር ሆይ ደስ የሚያሰኝህ መስዋዕት የልጅህ ሥጋ እነሆ። በሱ የምትከብርበት፣ በሱ ደስ የምትሰኝበት የልጅህ መስዋዕት እነሆ። ምንድነው እሱ? ስጋው በመንበሩ ላይ አሁን ተሰውቶ ቀርቧል። ስጋውም ደሙ። በዚህም ኃጢአቴን ሁሉ አቃልልኝ፣ ስለ እኔ አንድ ልጅህ ሞቷልና። ስለዚህ በዚህ በቀረበው መስዋዕት አሁን መቼስ እግዚአብሔር ይህንን ልመናና ጸሎት ተመልከቱ፣ እንዴት አይቀበለውም? እንዴት አይቀበለው? እጅግ አድርጎ ይቀበለዋል። ምክንያቱም እየተማጸንን ያለ ነው በአንድያ ልጁ ነው። ስለ ሁላችን ስለሞተው፣ ስለ ሁላችን ራሱን መስዋዕት አድርጎ ስላቀረበው፣ ስለ ቅዱስ ስጋው፣ ስለ ክቡር ደሙ አሁን እየተማጸንን ያለ ነው። ለዚህ ነው ቅዱሳት መጻሕፍት፣ በሐዲስ ኪዳን ያሉትን መጻሕፍት ቅዱስ ጳውሎስም በመልእክቱ ያማልዳል፣ ያስታርቃል እያለ የሚናገረው ለዚህ ነው። ጌታችን የሚያማልደው በግብር አማላጅ ሆኖ አይደለም፣ ሎቱ ስብሐት እንደ ቅዱሳን። የእሱ አማላጅነት በስጋውና በደሙ ነው። የእሱ አስታራቂነት በዕለተ ዓርብ በቆረሰው ስጋው ባፈሰሰው ደሙ ነው። የዘላለም አስታራቂ መስዋዕት ስላቀረበ አሁን እኛም በቅዳሴውም ጸሎት እኮ እየተማጸንን ያለ ነው መስዋዕት ሆኖ በቀረበው በልጁ ስጋ በልጁ ደም ነው። አያችሁ፣ ለዚህ ነው አስታራቂ የተባለው፣ አማላጅ የተባለው። በዚህም ኃጢአቴን ሁሉ አቃልልኝ፣ በደሌን ሁሉ ተውልኝ አይደለ? ስለ እኔ አንድ ልጅህ ሞቷልና ይልና ምን ይላል? ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህም ደም እነሆ፣ እነሆ። አሁን ይሄ በጽዋው የተቀዳው ደም ስለማን የፈሰሰ ነው? ስለ እኔ የፈሰሰ ንጹሕ የሚሆን የመሲህ ደም እነሆ። ስለ እኔ ይጮሃል። ማን ነው እየጮኸ ያለው? ደሙ፣ ደሙ። ይህ የሚናገር ደም የኔን የባሪያህን ኃጢአት የሚያስተሰርይ ይሁን ይላል። እንዴት አይነት ግሩም ጸሎት ነው ክርስቲያኖች! እንዴት የሚገርም ጸሎት! ይህ የሚናገር ደም የኔን የባሪያህን ኃጢአት ምን የሚያደርግ ይሁን? የሚያስተሰርይ ይሁን። አሁን የጌታችን የኢየሱስ ክርስቶስ ደም የሚናገር የሚጮህ ደም ተብሏል። ከአቤል ደም ሲለየው ነው። ቃኤል አቤልን በገደለው ጊዜ የአቤል ደም ከሳሽ ደም ነበር። ወንድሜ ቃኤል ገደለኝ እያለ የሚከስ ነበር፣ የሚያስፈርድ ደም ነበር። የጌታችን የኢየሱስ ክርስቶስ ደም ግን ከአቤል ደም የተለየ ደም ነው። የጌታችን የኢየሱስ ክርስቶስም ደም የሚጮህ ደም ነው። የሚጮኸው ግን ምሕረት ለማሰጠት ነው። አሁን ይሄ አያችሁት፣ በዚህ በቅዳሴው ላይ ይኸው የልጅህ የመሲህ ደም እነሆ ስለ እኔ ይጮሃል፣ በጽዋው የተቀዳው ደም ይጮሃል። ይህ የሚናገር ደም የኔን ኃጢአት የባሪያህን ኃጢአት የሚያስተሰርይ ይሁን።
እና ከፍርድ እንድንነጻ፣ ከኃጢአት እንድንላቀቅ፣ የኃጢአት ስርየት እንድንቀበል ምሕረትን የሚጠይቅ፣ ምሕረትን የሚለምን ደም ነው ይሄ ደም እና ምሕረትን የሚያሰጥ ደም ነው። ስለዚህ ጌታችን የኢየሱስ ክርስቶስ ምሕረት እንድናገኝ፣ እግዚአብሔር እንዲታረቀን የሚናገር የሚጮህ ደም ነው። ይህንን ይልና ይቀጥልና ደግሞ አሁንም ጸሎቱ ምን ይላል? ስለ እነርሱም ልመናዬን ተቀበል። ስለ እርሱም ነው። ወተወከፍ ስእለትየ በእንቲአሁ፣ ስለ እርሱ፣ ስለማን? አሁን ቅድም ስለቀረበው መስዋዕት፣ ስለተቆረሰው ስጋ፣ ስለሚጮኸው ደም ብለህ ምን አድርግ? ልመናዬን ተቀበል። ወይንም ደግሞ ስለ ጌታ፣ ስለ መሲሁ፣ ስለ አንድያ ልጅህ ብለህ ልመናዬን ተቀበል። ወዳጅህ ስለ እኔ ጦርንና ቅንዋትን ተቀብሏልና። እንዴት የሚገርም ጸሎት ነው! አያችሁ፣ ወዳጅ አንድያ ልጅህ ስለ እኔ ጦርን ቅንዋትን ተቀብሏል። በጦር ተወግቷል። እጆቹ እግሮቹ ተቸንክረዋል በቅንዋት። ደስ ያሰኝህም ዘንድ ታመመ። ከዳንኩም በኋላ ሰይጣን ወደ ልቡናዬ ተመልሶ በፍላጻዎቹ ወጋኝ ይላል። አሁን ይሄ ደግሞ የእኛን ውድቀት የሚያሳይ ነው። ተመልከቱ። አሁን ከዳንኩ በኋላ ልጅህ ወዳጅህ እንደዚህ ራሱን መስዋዕት አድርጎ ስለ እኔ በጦር ተወግቶ በቅንዋት ተቸንክሮ ካዳነኝ በኋላ፣ በጥምቀት ልጅነትን ካገኘው በኋላ፣ በንስሐ ኃጢአቴ ከተሰረየ በኋላ፣ ቅዱስ ሥጋን ክቡር ደምህን ተቀብዬ ከዳንኩ በኋላ ምን አደረገኝ? ጠላት ሰይጣን በፍላጻዎቹ ወጋኝ፣ በፍላጻዎቹ ወጋኝ። አቤቱ ምሕረትህን ስጠኝ፣ ምሕረትህን ስጠኝ፣ ጽኑ ከሳሽ ነውና ይላል። አሁን ስለ ማነው ጽኑ ከሳሽ የተባለው? ሰይጣን። የክርስቶስ ደም ምሕረት ሊያሰጠን፣ ከክስ ነፃ ሊያወጣን፣ ከፍርድ ሊያድነን ስለ እኛ የሚናገር ደም ነው። በዚህ በአንጻሩ ደግሞ ከሳሽ አለ፣ ጽኑ ከሳሽ ማን? ሰይጣን። ይቀጥልና ምን ይላል? ኃጢአትንም ምክንያት አድርጎ ገደለኝ። የሚገርም ጸሎት ነው ያለው። ለዚህ ይህንን ጸሎት እንደው ልብ ብላችሁ የሁል ጊዜ ጸሎታችንም ቢሆን እንዴት አይነት እንደው ጥልቅ የንስሐ ጸሎት፣ ኃጢአትንም ምክንያት አድርጎ ገደለኝ፣ እኔን ከሕይወቴ ማሳትን በቃኝ ከማይል ደፋር አድነኝ። አሁን ሰይጣን በቃኝ አይልም። እኛን ማሳት በቃኝ አይልም። በቃ ይህን ያህል ኃጢአት አሰርቻቸዋለሁ ልተዋቸው አይልም። ልተዋቸው አይልም። ንስሐ ከገባን በኋላ በቃ አሁን ንስሐ ገብተዋል፣ ስጋውና ደሙ ከተቀበልን በኋላ አሁን ስጋውና ደሙ ተቀብለዋል ልተዋቸው አይልም። ለምን? እኛን ማሳት አይበቃው። በቃ በቃኝ አይልም። አይጠግብም፣ አይጠግብም፣ አይጠግብም። ስለዚህ እኔን ማሳት በቃኝ ከማይል ደፋር፣ ደፋር፣ ሰይጣንን ደፋር ብሎታል። በጣም እጅግ ደፋር እኮ ነው እንደው ካሰባችሁ፣ በሞተልን፣ ስለ ሁላችን መስዋዕት ሆኖ በቀረበልን በአምላክ ቦታ ሆኖ እሱ እንዲመለክ እንደው ማሰቡ ራሱ እኮ ድፍረት ነው፣ ድፍረት ነው። በክርስቶስ ደም በተቀደሰው ሕያው ዘላለማዊ መቅደስ በተባለው በእኛ ልብ ውስጥ እኮ ነግሶ ለመኖር ማሰቡ በራሱ እኮ ደፋር ነው፣ ድፍረት ነው፣ ድፍረት ነው። እና ክርስቶስ የቀደሰውን ቤተ መቅደስ በኃጢአት ምክንያት ኃጢአትን ስንቅ አድርጎ እንደው ለመግደል ማሰቡ በራሱ እኮ ድፍረት ነው። እና እንደዚህ በቃ እኔን ለማሳት በቃኝ ከማይል ደፋር ጽኑ ከሳሽ አድነኝ። አቤቱ ንጉሴና አምላኬ መድኃኒቴም የምትሆን አንተ የእኔን የባሪያህን የነፍሴንና የስጋዬን ቁስል አድርቅልኝ። የምንና የምን? የነፍሴንና የስጋዬን ቁስል። ቁስላችን በሁለቱም ነው። በስጋ የምንቆስለው ብዙ ቁስል አለ፣ ነፍሳችን የምትቆስለው ብዙ ቁስል አለ እና የነፍሴንም የስጋዬንም ቁስል አድርቅልኝ ይላል። ይሄ ትልቅ ጸሎት ነው። ይህንን ጸሎት ነው ካህኑ በውስጡ ነው የሚጸልይልን። ይሄ በቅዳሴው ሰዓት ሁል ጊዜ የሚጸለይ ጸሎት ነው። በእርግጥ ያው ስለማንሰማው ነው እንጂ እጅግ በጣም ድንቅ ጸሎት ነው። በእርግጥም ሁል ጊዜም እንደውም እየሰማ ነው ቢጸለይ እኔ እንደው የምመኘው ራሱ ትልቅ ጸሎት ነው። ግን ይህንን ጸሎት እንኳን ቢያንስ ያው እናንተም ይዛችሁት ብትጠቀሙበት መልካም ነው። ካህኑ የሚጸልይልን ጸሎት የእኛን ማንነት የሚገልጥ ነው። ክርስቶስ ስለ ሁላችን የከፈለውን ዋጋ የሚገልጥ ነው። የቅዱስ ሥጋውና የክቡር ደሙን አስታራቂነት እጅግ ውብ በሆኑ ቃላት የሚገልጥ ነው።
የሚገልጥ ነው። እና አሁን ይሄ ወደ ስጋውና ወደ ደሙ የምንቀርብበት አንዱ ትልቅ ጸሎት ነው። ከዚህ በኋላ ካህኑ አያይዞ ካህኑ ብቻ ሳይሆን ስጋውና ደሙን የሚቀበሉ ሁሉ ሁሉ ይህንን ጸሎት እንዲጸልዩ ታዟል። ስለ ቅዱስ ቁርባን በተማርንበት ትምህርት ላይ ይህንንም አንስተነዋል። ስጋውና ደሙን የምትቀበሉ ክርስቲያኖች ሁላችሁም ይሄ ጸሎት በእጃችሁ ላይ ሊኖራችሁ ይገባል። ምናልባት እስካሁን ድረስ ካልደረሳችሁ አገኙኝ። ስጋውና ደሙን የምንቀበልበት ቀን ላይ ቅዳሴው ሰዓት ላይ፣ አሁን በዚህ ሰዓት በዚህ አካባቢ ላይ እኛም አብረን በውጭ ሆነን የምንጸልየው የትኛው ሰዓት ነው? ሃይማኖተ አበው የሚነበብበት ሰዓት እና ያው እዚህ ሰዓት ላይ ይህንን ጸሎት ልንጸልየው ይገባል ማለት ነው። ጸሎቱ ያው ሁላችሁም በእጃችሁ ስላለ የምታውቁት ጸሎት ነው። ግን ምንድነው እኔ አሁን እዚህ ጸሎት ላይ በምስጢረ ቁርባኑም ላይ ስላነሳ ነው እያንዳንዱን ውስጥ ገብተን አንመለከተውም። ኃጢአተኛ በደለኛ መሆናችንን ንስሐ ገብተን ከተዘጋጀን በኋላ እንኳን ወደ ቅዱስ ስጋውና ወደ ክቡር ደሙ ስንቀርብ የምንጸልየው የምንቀርብበት ጸሎት ርኩስት ከሆነች ከቤቴ ጠፈር በታች ትገባ ዘንድ አይገባኝም የሚል ጸሎት ነው። እንደ መቶ አለቃው በወንጌል ላይ እንደተጠቀሰው መቶ አለቃ ራሳችን በትህትና ዝቅ እያደረግን አሁንም ርኩስ ነኝ፣ አሁንም ኃጢአተኛ ነኝ፣ አሁንም አይገባኝም፣ ቅዱስ ስጋን ክቡር ደምህን ለመቀበል የሚሆን ስፍራ የለኝም፣ ቦታ የለኝም፣ ቤት የለኝም እያልን በትህትና ራሳችንን አዋርደን የምንቀበለው ነው። ስጋውና ደሙ የማትቀበሉ ክርስቲያኖች፣ ስጋውና ደሙ የሚቀበሉ ክርስቲያኖች ነጽተናል በቅተናል ብለው አይደለም የሚቀበሉት። እንዲያውም እነሱ የሚቀበሉት ርኩስ ነኝ፣ ኃጢአተኛ ነኝ፣ አንተን የምቀበልበት ቤት የለኝም፣ ስፍራ የለኝም እያሉ ነው የሚቀበሉት። ስለዚህ ስጋውና ደሙ መቀበል ማለት ንጹሕ ነኝ ብሎ ማመን አይደለም። ንጹሕ ነኝ ብሎ ማመን አይደለም። በትህትና ራስንም ዝቅ አድርጎ መቁጠር። ስለዚህ ጌታችን ይህንን ትህትናችንን አይቶ ሰይጣን የሸመቀውን፣ መንፈስ ቅዱስ የሚያውቀውን፣ እኛ የረሳነውን፣ እኛ ያላስተዋልነውን፣ ንስሐ ያልገባንበትን፣ በሕሊና የምናስበውን ክፉን ሀሳብ እነዚህን ሁሉ ያስተሰርይልናል፣ ይቅር ይልልናል። ከዚህ በኋላ ይህንን ሁሉም በካህናቱም ምዕመናኑም ስጋውና ደሙን የሚቀበሉት ሁሉ ይህንን ጸሎት ይጸልያሉ። ይህንን ጸሎት ከጨረሰ በኋላ ካህኑ፣ አሁን ካህኑ እንግዲህ የቅዱስ ቁርባን ስርዓት ወይም ተራውን በኋላ ላይ ስንመለከት እናነሳዋለን። መጀመሪያ የሚቀበል ቀዳሹ ካህን ነው። ብቻውን ለብቻው ሆኖ የሚጸልያት አጭር ጸሎት አለች። ስጋውን ሲቀበል ጌታ ኢየሱስ ክርስቶስ ሆይ ይህ ምስጢርህ በእኔ በደል አይሁንብኝ። አሁን ካህኑም ሲጸልይ እንደው በቅቻለሁ ተዘጋጅቻለሁ እኮ የሚል ቅዳሴው ላይ የትኛውን ቦታ ላይ እኮ አናገኝም። ወደ ቅዳሴው እኮ የምንመጣው ቅዳሴ ማለት ራሱ የንስሐ ጸሎት ነው እና ሲቀበል ራሱ ስጋውን ሲቀበል የሚለው ምንድን ነው? ይህ ምስጢርህ፣ ይህ ቅዱሱ ስጋ፣ ይህ ክቡሩ ደምህ በእኔ ላይ በደል አይሆንብኝ፣ ስጋዬንና ነፍሴን ለማንጻት ይሁንልኝ እንጂ በደል አይሆንብኝ ማለት በቅቼ ተዘጋጅቼ ንጹሕ ሆኜ አይደለም የምቀበለው። ስለዚህ እሱ እንደ ድፍረት አትቁጠርብኝ፣ በደል አድርገህ አትያዝብኝ፣ አብቃኝ፣ አንተ አንጻኝ፣ እኔ ያጎደልኩትን አንተ ሙላልኝ እያለ ነው ካህኑም የሚቀበለው። ብቻውን ይችን አጭር ጸሎት ጸልዮ ስጋውን ይቀበላል። ለሌሎቹ ለሚቀበሉት ደግሞ ሲያቀብል በየቅዳሴው ይለያያል። ያው በቅዳሴ እግዚእ፣ በቅዳሴ ሐዋርያት፣ በሊቃውንት ቅዳሴ ሲሆን የሚናገረው ይለያያል። በቅዳሴ እግዚእ ሲሆን ስጋንና ነፍስን ደመ ነፍስንም ለማክበር የሚሆን የጌታችን የኢየሱስ ክርስቶስ ስጋ ይህ ነው ብሎ ነው የሚያቀብለን። ይህንን ተናግሮ ነው የሚያቀብለን እና ስጋሁ ለእግዚእነ ኢየሱስ ክርስቶስ ለቀድሶ ስጋው ነፍሶ መንፈስ፣ ስጋን ነፍስን መንፈስን ለመቀደስ የሚሆን የጌታችን የኢየሱስ ክርስቶስ ስጋው ይህ ነው ብሎ ነው የሚያቀብለው። በሐዋርያት ቅዳሴ ላይ ከሰማይ የወረደ የሕይወት ህብስት የሚሆን የክርስቶስ ክቡር ስጋ ብሎ ያቀብለናል። ሲያቀብለን መልእክቱ ተመሳሳይ ነው። ያው ቃላቱ ናቸው የሚለያዩት። በሊቃውንት ቅዳሴ ከሁላችንም እመቤት ከማርያም የነሳው እውነተኛ የሚሆን የአምላካችን የአማኑኤል ስጋ ብሎ ነው የሚያቀብለን። ስለዚህ የሚያቀብለን ምን እንደሆነ እየነገረን ነው። ቅድም እንዳልነው እንግዲህ ቅድም በጸሎተ ተአምኖም እንደገለጸው እውነተኛ የጌታችን የኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ፣ መለኮት የተዋህደው ስጋ፣ ነፍስን ስጋን መንፈስን የሚቀድስ ስጋ መሆኑን፣ ከሰማይ የወረደ የሕይወት ህብስት መሆኑን እየመሰከረ ነው ማለት ነው። ይህንን ስጋውን የሚያቀብለን።
እንግዲህ ከዚህ በኋላ አሁን በውስጥ ሆነው ካህናቱ ጸሎት እነዚህን ሁሉ ጸሎቶች እያደረሱ ስጋውን ከተቀበሉ በኋላ አሁን ቅድም እንደተነጋገርነው ጸሎተ ድርገት ይሆናል ማለት ነው። ጸሎተ ድርገት የምንለው ያው ድርገት በሚሆንበት ሰዓት የምንጸልየው ጸሎት ነው። እንግዲህ በእያንዳንዱ ስርዓት ውስጥ ያው ሁል ጊዜ ጸሎት አለ። ጸሎተ ቅዳሴው ሁሉም ነገር ከጸሎት ጋር የታጀበ እንደሆነ እስካሁን ድረስ ስንመለከት መጥተናል እና ካህናቱ እንደ አፋቸው ተለጉሞ ወይም በሕሊናቸው የሚጸልዩት ነገር ሳይኖር የሚያደርጉት ምንም አንዳች ነገር የለም። እያንዳንዱ ነገር ማኅፈዳቱን ሲከፍቱ፣ በማኅፈድ ሲገንዙ፣ ንዋያተ ቅድሳቱን ሲያዘጋጁ፣ ዑደት ሲያደርጉ፣ የትኛውም ነገር የትኛውም ዕጣኑን ሲባርኩ፣ ዕጣኑን ሲሰዉ፣ እያንዳንዱ ነገር ለእያንዳንዱ ነገር ጸሎት እንዳለው፣ ምንባባቱ ሲነበቡ፣ እነዚህን ሁሉ በእያንዳንዱ ስርዓት ውስጥ ያሉትን ጸሎቶች እየተመለከትን መጥተናልና አሁንም ድርገት ሲሆን ደግሞ የሚጸለየውን ጸሎት ነው የምናየው። ይሄ ጸሎት የሚጀመረው እንግዲህ ካህኑ ዲያቆኑ ጸልዩ በእንቲአነ የሚለውን እንግዲህ ትእዛዝ አዞ ነው የምንጀምረው። በዚህ ሰዓት ላይ ጸልዩ በእንቲአነ ከሚለው ጀምሮ እስከ ሀዳፌ ነፍስ ያለው ክፍል ይሄ ድርገት የምንለው። ድርገት የሚለው ቃሉ የግዕዝ ነው። ድርገት ሌላም ትርጉም ቢኖረው ግን በዚህ አገባብ ድርገት ማለት አንድነት ማለት ነው። አንድ መሆን፣ ማህበር፣ ሸንጎ፣ ጉባኤ የሚል ትርጉም ነው የሚኖረው እና ይሄ ድርገት የተባለው በዚህ ሰዓት ለምንድን ነው? ልዑካኑ አሁን ከዚህ በፊት ወይ ሁለቱ ይወጣሉ ወይ አንዱ ይወጣል፣ ለየብቻ ነበረ እንግዲህ ከቤተ መቅደሱ ወደ ውጭ እየወጡ የሚያገለግሉት። ለምሳሌ ለማጠን ወይም ደግሞ ዑደት ለማድረግ ቅድም እንዳነሳነው አሁን ለምሳሌ በሰራዊተ መላእክት በሚባልበት ሰዓት ሁለቱ ብቻ ናቸው ወደ ውጭ የሚወጡት፣ ሶስቱ በውጭ በውስጥ ነው የሚቀሩት። አሁን ግን ልክ ስጋውና ደሙን ለማቀበል ግን ሁሉም በአንድነት ሆኖ ከቤተ መቅደሱ ወደ ውጭ ስለሚወጡ ነው ድርገት የተባለው። በአንድነት ሆኖ ልዑካኑ ሁሉም አንድ ላይ አንድ ሆነው ወደ ውጭ ስጋውን ደሙን ለማቀበል የሚወርዱበት የሚወጡበት ስለሆነ ድርገት ተብሏል እና ድርገት ሲወርዱ ካህናት መሬት ወድቆ መስገድ ይገባል። ይህንን highlight ያደረግነው ለምንድን ነው? ብዙ ጊዜ ይህንን ስርዓት ስለማንጠብቀው ወይም ስለማናውቅ ትእዛዝ ስለሌለው። አሁን እንግዲህ አሁን ዲያቆኑ ስግዱ የሚልበት በቅዳሴ ሰዓት አራት ቦታ ላይ መስገድ እንደሚገባ ያው ደጋግመን ስናነሳ ነበር። ይሄ የመጨረሻውና አራተኛው ቦታ ነው። ሁለቱ ዲያቆኑ ስግዱ ስለሚል ችግር የለውም፣ ይታወቃሉ። አንደኛው እዛ እንግዲህ የመጀመሪያው ክፍል ቅዳሴ ላይ በእንተ ቅድሳትና ፍትሐት ዘወልድ የሚጸለይበት ቦታ ላይ ዲያቆኑ ስግዱ ይላል። ሁለተኛው ደግሞ በዚህ አሁን በፍሬ ቅዳሴው ላይ ጸሎተ ንስሐ የሚደገምበት ቦታ ላይ ደግሞ ስግዱ ይላል። የሌላው እንግዲህ ገና ዲያቆኑ አገልግሎት ያልጀመረበት ገና የዝግጅት ቅዳሴው ላይ እያለ ካህኑ ጸሎተ ንስሐውን ስለሚደግም ሁል ጊዜ ደጋግመን እንዳነሳነው ጸሎተ ንስሐ ፍትሐት ዘወልድ በሚደገምበት ሰዓት ሁሉ መሬት ወድቀን ግንባርን መሬት አስነክተን መስገድ ይገባል። አራተኛው ቦታ ይሄ ነው። ድርገት ሲወረድ ነው። ድርገት መውረድ ቅድም እንዳነሳነው ስጋውና ደሙን ካህናት ለማቀበል ከቤተ መቅደሱ ይዘው ሲወጡ መጋረጃው ተከፍቶ ከቤተ መቅደሱ ሲወጡ መሬት ወድቀን እንሰግዳለን። ይሄ ምሳሌነቱ ጌታ ከትንሣኤ በኋላ እንግዲህ መቃብሩን አይተው ተመልክተው ቅዱሳት አንስት በሚመለሱበት ጊዜ ተገልጦ በሐክን እንዴት አላችሁ፣ ሰላም አላችሁ ሲላቸው ከእግሩ በታች ወድቀው የመስገዳቸው ምሳሌ ነው። ልክ ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለነዛ አዝነው ተክዘው ለነበሩት ቅዱሳት አንስት ድንገት ተገልጦ ሰላም ለእናንተ ይሁን፣ እንዴት አላችሁ፣ ቸር አላችሁ ብሎ ሲገለጥላቸው ደንግጠው በደስታ ሆነው፣ በፍርሃት ሆነው ከእግሩ በታች ወድቀው የመስገዳቸው ምሳሌ። ልክ ስጋውና ደሙ እንግዲህ ከቤተ መቅደሱ የሚወጣበት ሰዓት ለእኛም ልክ የዚህ አይነት ስሜት ሊሰጠን ይገባል። ድርገት መውረድ ማለት ጌታችን ኢየሱስ ክርስቶስ እኛን ሊያገኘን፣ እኛን ሊባርከን፣ አስታረኳችሁ፣ ፍቅር አንድነትን አደረግኩላችሁ ሊለን እየወረደ ነው፣ እየወረደ ነው። ልክ ለእነዛ ቅዱሳት አንስት እንደተገለጠ ለእኛም እየተገለጠልን ነው። እና እነዛ ቅዱሳት አንስት በፍርሃት ሆነው ከእግሩ በታች ወድቀው እንደሰገዱለት ልክ ድርገት ሲሆን የምንሰግድበት ምክንያት ያ ነው። እና ያንን በሕሊናችን እያሰብን ወድቀን መስገድ ይገባል። ወድቀን መስገድ ይገባል። ሌላው ድርገት ወደ ምዕራብ ነው የሚወርዱት ካህናቱ አይደለም። እንግዲህ ምዕመናኑ የሚቆሙበት ሁልጊዜ ወይ ምዕራብ አቅጣጫ ነው፣ መቅደሱ ምስራቅ ነው ብለናል። እና ድርገት ወደ ምዕራብ ይወርዳሉ። ከዛ በኋላ ሀዳፌ ነፍስ የሚለውን ጸሎት ደግሞ ሲጸልዩ ደግሞ ፊታቸውን ወደ ምስራቅ ዞረው በዛው ወደ ምስራቅ ይሄዳሉ፣ ይገባሉ፣ ወደ መቅደሱ ይገባሉ። እና ይህ ምሳሌነት አለው። ድርገት ወደ ምዕራብ መውረዳቸው ካህናቱ ጌታ ወደዚህ ወደ ጨለማው ዓለም፣ ምዕራብ ሁልጊዜ ጨለማ የፍዳ የመርገም ምሳሌ ነው እና ወደዚህ ወደ ጨለማው በፍዳ በመርገም ወደ ተያዘው ምልአተ ኃጢአት ወደ ነገሰበት ወደዚህ ዓለም የመምጣቱ ምሳሌ ነው። ወደ ምስራቅ ደግሞ መመለሳቸው ካህናቱ ጌታችን ኢየሱስ ክርስቶስ እኛን አድኖ፣ ምክንያቱም አሁን የመጣው ከቤተ መቅደሱ የወረደው ስጋውና ደሙ ምን አድርጎን ነው ወደሚመለሰው? እኛ ተቀብለን ነው። እንግዲህ አሁን በዛ ሰዓት እኮ ብዙ ሰዎች ከኃጢአት እስራት ይፈታሉ። በዚያ ሰዓት እኮ ብዙ ሰዎች ምን ይሆናሉ? ሕይወትን ይወርሳሉ፣ የሕይወት ባለቤት ይሆናሉ። በዚያ ሰዓት ብዙ ርኩሳን ቅዱሳን ይሆናሉ። ብዙ ዘማውያን ድንግል ይሆናሉ። በዚያ ሰዓት ብዙ ከእግዚአብሔር ጋር የተጣሉ ሰዎች ይታረቃሉ። ስለዚህ ስጋውና ደሙ እንዲሁ ዝም ብሎ አይመለስም ወደ ቤተ መቅደሱ። የሚቀበለው ሰው እስካለ ድረስ አድኖ ፈውሶ አስታርቆ የመንግስተ ሰማያት ባለቤት አድርጎ ነው የሚመለሰው ስጋውና ደሙ። ጌታችን ኢየሱስ ክርስቶስም ወደዚህ ዓለም የወረደው፣ ወደ ጨለማው ዓለም የመጣው ለጨለማው ዓለም ብርሃን ሆኖ፣ በኃጢአት ለነበርን ከኃጢአት አላቆ፣ በዲያብሎስ ቁራኝነት ተይዘው የነበሩትን ከዲያብሎስ ቁራኝነት ነፃ አውጥቶ ወደ ሰማይ የማረጉ ምሳሌ ነው ማለት ነው። እና የጌታን የመጀመሪያ ምጽአት እና ደግሞ የጌታን ዕርገት የሚያሳይ ስርዓት ነው ስርዓቱ። ዲያቆኑ አንድ ጊዜ ይሄ እንግዲህ አሁን እየተለመደ ያለው የቤተ ክርስቲያን አሰራር ያው የጥንቱን ይቺ ክቧን የጥንቷን ቤተክርስቲያን ስለማይከተል ይህም ስርዓት አብሮ እየጠፋ ያለ ይመስላል እንጂ በድሮ አሁንም ቢሆን እስካሁንም እስከ እንግዲህ ቅርብ ጊዜ ድረስ አሁንም ቢሆን የክብ ቤተክርስቲያን ያለባቸው አብያተ ክርስቲያናት ውስጥ እስቲ አሁን የሚፈጸም ስርዓት ነው። ዲያቆኑ ናኩቶ ካለ በኋላ፣ እንዲሁም ናኩቶ የሚለው እየዞረ ነው። ክብ ቤተክርስቲያን ስለሆነች እየዞረ ናኩቶ ካለ በኋላም ዞሮ ነው የሚገባው። ከሁሉም ጋር አብሮ በዋናው በቤተ መቅደሱ በር አይገባም። እንግዲህ በሴቶቹ በኩል አድርጎ ዙሪያውን በቤተ መቅደሱ ዙሪያ አድርጎ በቅኔ ማህሌቱ ዙሪያ ማለት ነው። የመጨረሻው ሶስተኛ ክፍል እሷን ዞሮ ነው የሚገባው እና ጽዋውን እንደያዘ ዞሮ ነው የሚገባው። ይሄ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ፣ ካረገ በኋላ ቅዱሳን ሐዋርያት ዞረው የክርስቶስን ነገረ ሕማሙን፣ መከራውን፣ ሞቱን እንደው የማስተማራቸው ምሳሌ ነው። ዓለምን ዞረው የማስተማራቸው ምሳሌ ነው። ሌላም ከዚህ ስርዓት ጋር አብሮ በጣም እጅግ የሚሄድ ሌላም ትርጉም አለው። እንግዲህ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ቅዱሳን መላእክት ደሙን በብርሃን ጽዋ ተቀብለው ከጽንፍ እስከ ጽንፍ ዓለምን ሁሉ ዞረው ረጭተዋል እና ዲያቆኑም ያንን ጽዋ ይዞ በቤተ ክርስቲያን ዙሪያ የሚዞረው ቅዱሳን መላእክት ከመስቀሉ ላይ ክቡር ደሙን በብርሃን ጽዋ ተቀብለው ዓለምን ዞረው የመርጨታቸው ምሳሌ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያለ በትንሣኤው ዕለት የምንዘምረው ለዚህ ነው። ቅዱሳን መላእክት ምድርን በክርስቶስ ደም ስላጠቧት ነው እና በክርስቶስ ደም ታጥባ ምድር ፋሲካን ታደርጋለች የተባለውም ለዛ ነው እና የዛ ምሳሌ ነው፣ የዛ ምሳሌ ነው።
ስለዚህ የጸሎተ ድርገቱ ይህንን ይመስላል። ሲወርዱ እንግዲህ አሁን ይሄ ምናልባት ይሄ መሀል ላይ መጨረሻ ላይ ያመጣ ነው እንግዲህ ሲመለሱ ያለውንም ድርገት ላይ ያለውን ትርጉም እንድንመለከተው ነው እንጂ ምናልባት ያው ገና ከመግባታቸው በፊት የሚደረጉትንም ሌሎችንም ጸሎቶች መመልከት ያስፈልጋል። እና ዲያቆኑ ያው ጸልዩ በእንቲአነ ሲል ትንሽ አሁን ምናልባት ወደኋላ ልንመልሰው ነው። ገና ድርገት ሲወርዱ ከመውረዳቸው በፊት ቅድም እንዳልነው ዲያቆኑ ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን ብሎ ይህንን ይልና መጨረሻ ላይ ምን ይላል? ሰብሑ ወዘምሩ ይላል። ሰብሑ ወዘምሩ፣ ሰብሑ አመስግኑ ነው። ዘምሩ የሚለው ደግሞ መዝሙረ ዳዊትን የሚያመለክት ነው። እና ይህንን እንግዲህ ዲያቆኑ ትእዛዝ መስጠት ነው ብለናል። ቀሳውስት ማድረግ ያለባቸውን አንሥኡ እደዊክሙ ቀሳውስት ይላል። እኛ ማድረግ ያለብንን ተንሥኡ ለጸሎት ይላል፣ ጸልዩ ይላል። አሁን በዚህ ሰዓት ደግሞ ተዘጋጅተው የሚጠብቁ መዘምራን አሉ፣ መዘምራን አሉ። በተለይ ያው በትልልቅ አድባራት ስጋውና ደሙ በሚቀርብበት በቅዳሴው ሰዓት ሙሉ መዝሙረ ዳዊት ይደገማል። ክብሪቲ የሚባል ምስጋና ይደርሳል። የቅዱስ ያሬድ ምስጋና ይደርሳል። ከስጋውና ከደሙ ጋር የተገናኘ ምስጋና ነው በዚህ ሰዓት የሚቀርበው። እና ይሄ ሁሉ ስለሚቀርብበት ይሄ ሰዓት ዲያቆኑ ይህንን ትእዛዝ ይሰጣል ማለት ነው ለመዘምራኑ፣ አመስግኑ፣ ዘምሩ ይላል። 150ው መዝሙር ተከፋፍሎ ይደገማል። ቅድም እንዳልነው ያው ይሄ ባይቻል ደግሞ የመጨረሻዋ ሰብሕዎ ለእግዚአብሔር የሚለው የቅዱስ ዳዊት የመጨረሻው 150ኛው መዝሙር ይዘመራል ማለት ነው። ይሄም አሁን እንግዲህ ያው ብዙ መዘምራን በሌሉበት፣ ሙሉ አገልጋዮች ባልተሟሉበት ብዙ የሚደረግ አይደለም፣ ግን ያው በስርዓቱ ላይ የተቀመጠ ነው። በእኛ በተለይ በዚህ አካባቢ አሁን ባለንበት በተለይ ብዙ ጊዜ የሚደረገው ብዙ አገልጋዮች የሚገኙት በንግስ በዓል ስለሆነ በንግስ በዓል ጊዜ ይሄ ስርዓት ይከናወናል። ድርገት ሲወርዱ ካህኑ እለ ጸዋዕከ እግዚኦ እለ ቀደስከ የሚለውን ጸሎት ይጸልያል። ይህም እንግዲህ በሕሊናው የሚጸልየው ጸሎት፣ በለሆሳስ የሚጸልየው ጸሎት ስለሆነ የምንሰማው ጸሎት አይደለም። ዋናው ይሄ የጸሎቱ ዓላማ ግን እለ ጸዋዕከ እግዚኦ እለ ቀደስከ ክፍል በጽዋዕከ፣ የጠራሃቸውን፣ ስጋህና ደምህን እንዲቀበሉ የጠራሃቸውን፣ የቀደስካቸውን፣ ያከበርካቸውን፣ የለየሃቸውን፣ በልጅነት ስልጣን የለየሃቸውን ስጋህና ደምህን አቀብላቸው፣ ስጋህና ደምህን ስጣቸው፣ በጌታችን በኢየሱስ ክርስቶስ መንግስትህን አውርሳቸው የሚል ጸሎት ነው። ይህንን ጸሎት እየጸለየ ነው ስጋውን ለማቀበል ይዞ የሚወርደው። እና ከዛ በኋላ ያለው እንግዲህ ቅዱስ ቁርባን የሚቀበሉበት ስርዓት ነው። ቅዱስ ቁርባኑን የምንቀበልበት ስርዓት ተራውን ነው እዚህ ላይ በተለይ የምናነሳው። እና የመጀመሪያው እንግዲህ ቅድም እንዳነሳነው ቅድሚያ ካህናት በውስጥ ሆነው ይቀበላሉ። ከዛ በኋላ ያው ምዕመናን በየማዕረጋቸው ይቀበላሉ። ሲቀበሉ ወንዶች ቅድሚያ ይቀበላሉ፣ ቀጥሎ ደግሞ ሴቶች ይቀበላሉ። ቅዱስ ሥጋውን ክቡር ደሙን በምንቀበልበት ጊዜ ያው ንጉሥ ከሆነ ዘውዱን፣ ካህን ከሆነ መጠምጠሚያውን፣ ሴቶች ክንብንባቸውን አውርደው እንዲቀበሉ ስርዓቱ ያዛል። ወንጌልን በምንሳለምበት ጊዜ ያው ተመሳሳይ ስርዓት ነው ያለው። ቅዱስ ሥጋው ክቡር ደሙን በምንቀበልበት ጊዜ ይህንኑ እንድናደርግ የቅዳሴው ስርዓት ያዛል። እንግዲህ የምንቀበልበት ስርዓት እንዲሁ ባጭሩ እንዲሁ አንስቶ ለማለፍ ያህል መጀመሪያ የሚቀድሙት ወንዶች ናቸው ብለናል። የተጠመቁ ሕፃናት ይቀድማሉ። ከዛ በኋላ ሕፃናት እንደየዕድሜያቸው ይቀበላሉ። በድንግልና የኖሩ ደናግል ይቀበላሉ። በመቀጠል ንፍቅ ዲያቆናት፣ አናጉንስጢስ፣ መዘምራን፣ ዐጸውተ ኀዋህው፣ ዐጻዌ ኆኅት። እንግዲህ በቤተ ክርስቲያን 10 ማዕርጋተ ክህነት አሉ እና ከዲያቆን በታች ያሉት እንዲሁ በንፍሐት ብቻ የሚሾሙ ናቸው እና በውጭ ሆነው የሚያገለግሉ ናቸው። አናጉንስጢስ ማለት የሚያነቡ ናቸው፣ መጻሕፍትን የሚያነቡ።
መዘምራን ምስጋና የሚያቀርቡ፣ አጻዌ ኆኅት ደግሞ የምንለው ያው በር የሚከፍት የሚዘጋ፣ ወደ ቤተክርስቲያን የሚገባውን የሚከታተል የሚያይ ማለት ነው። እነዚህ ሁሉ ያው በቤተክርስቲያን የክህነት ደረጃ ላይ ያሉ ስለሆኑ ሹመት የሚሰጣቸው፣ የሚሰጥ ሹመት ነው ይሄም። እና ከዛ በኋላ ነው እንግዲህ ዲያቆን፣ ቄስ እያለ እስከ ሊቀ ጳጳስ ድረስ የሚደርሰው። እና ይህ እነዚህ ከስር ያሉ የክህነት ሹመቶች ናቸው። እነሱ ይቀበላሉ። ከዛ በኋላ በሕግ ኑረው የመነኮሱ መነኮሳት ይቀበላሉ። በሕግ መኖር ማለት ያው አግብተው ወልደው ከዛ በኋላ የሚመነኩሱ መነኮሳት፣ ከዛ በኋላ በሕግ ጸንተው ያሉ ሕጋውያን ምዕመናን ይቀበላሉ። አሁን በሕግ ጸንተው ስንል ምን ማለት ነው? ያው በቅዱስ ጋብቻ ተወስነው ያሉ ሕጋውያን ይቀበላሉ። ከዛ በኋላ ደግሞ የንስሐ ሕዝባውያን ይቀበላሉ ማለት ነው። በንስሐ ተዘጋጅተው የቀረቡ ምዕመናን በየማዕረጋቸው ይቀበላሉ። ከዛ በኋላ ደግሞ ሴቶች ይቀበላሉ። የተጠመቁ ሕፃናት፣ ሕፃናት እንደየዕድሜያቸው፣ በድንግልና የኖሩ ደናግል፣ የቀሳውስት ሚስቶች፣ ያው በቤተ ክርስቲያን መቆሚያቸው የተለየ ነው። የቀሳውስት ሚስቶች በቁርባን ተራም ከደናግል ቀጥለው ቀድሞ ይቀበላሉ። በሕግ ኑሮ የመነኮሱ መነኮሳት፣ ከዚያ የዲያቆናት ሚስቶች፣ በንስሐ ተመልሰው የመነኮሱ መነኮሳት፣ ከዛ ቅድም ያልናቸው በውጭ የሚሾሙት ንፍቀ ዲያቆናት፣ አናጉንስጢስ፣ መዘምራን፣ አጸውተ ኀዋኅው ያልናቸው የእነሱ ሚስቶች፣ ከዛ በሕግ ጸንተው ያሉ ሕጋውያን፣ ከዛ ደግሞ ያው የንስሐ ሕዝባውያን በየማዕረጋቸው ይቀበላሉ። ይሄ እንግዲህ ስርዓቱ ነው፣ ተራው ነው። በቅዳሴው መጽሐፍ በትርጓሜው ላይ የተቀመጠልን የቁርባን ስርዓት ነው። ይህንን እንግዲህ አስተባባሪ ይፈልጋል። ያው እኛም ደግሞ አንዳንድ ጊዜ እንደዚህ አይነት ትምህርቶች የሚነሳው ለምንድን ነው? ያለ አስተባባሪ ተራችንን አውቀን ተዘጋጅተን እንድንመጣም ጭምር ስለሚያስፈልግ ነው። ከዚህ በመቀጠል እንግዲህ ስጋውን በምንቀበልበት ጊዜ የምንጸልየው ጸሎትን በተመለከተ ነው። ይህን ምስጢረ ቁርባኑን ስንመለከት አንስተነዋል። እንደው ባጭሩ አስታውሶ ለማለፍ ነው ቦታው ላይ ስለደረስን። ስጋውን በምንቀበልበት ጊዜ የምንጸልየው ጸሎት ቅዱስ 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 ሥሉስ ዘኢይትነገር የሚለው ነው። ይሄ ትልቅ ጸሎት ነው። በቤተክርስቲያን ሰባቱ ኪዳናት የሚባሉ ጸሎቶች አሉ እና ከሰባቱ ኪዳናት አንዱ ነው። ከዚህ በፊትም አንስተነዋል። ይህንን ትምህርተ ኅቡዓት፣ የኪዳን ጸሎት ጠዋት ከቅዳሴ በፊት የሚደርሰው የኪዳን ጸሎት፣ እግዚአብሔር ዘብርሃናት የሚባል አጭር ጸሎት አለ። በእንተ ቅድሳት ቅዳሴው መካከል የሚጸለየው ጸሎት ዲያቆኑ የሚያነበው እንማልዳለን እንማልዳለን የሚለው ጸሎት ነው በእንተ ቅድሳት የሚባለው። በሰማይ የሀሉ የሚለው ቅዳሴ እግዚእ መግቢያ ላይ ያለው ነው። ቅዳሴ እግዚእ በጠቅላላ ራሱ ያው ከሰባቱ ኪዳናት አንዱ ነው። ከዛ ደግሞ አሁን ይሄ በቅዱስ ቁርባን ጊዜ የምንጸልየው ጸሎት ቅዱስ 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 ሥሉስ ዘኢይትነገር የሚለው ይሄ በዜማ የምንለው ስለሆነ ሁልጊዜ በጸሎተ ቅዳሴው እየደጋገምን ቅዱስ ሥጋው ክቡር ደሙ እስከሚያልቅ ድረስ የሚዜም ዜማ ስለሆነ ሁላችሁም ታውቁታላችሁ። ይሄ ጸሎት ማለት ነው። ሌላው ምንድን ነው? በእርግጥ እንግዲህ የስርዓቱ መጽሐፍ ካየነው ሁሉም እያንዳንዱ ሰው ይህንን ጸሎት በቃሉ አጥንቶ በሕሊናው እንዲለው ነው። በዚህ ሰዓት በዜማ በደንብ በስፋት የሚባለው የነበረው ያው ቅድም እንዳነሳነው መዘምራኑ የሚያቀርቡት ዕጣነ ሞገሩ የመዝሙረ ዳዊቱ ነበር። አሁን ግን ያው በስፋት በዜማ የምንለው ይህንን ከካህናቱ ጋር አብረን ሆነን ቅዱስ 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 የሚለውን ነው። ስጋውና ደሙን የሚቀበሉ ክርስቲያኖች ስጋው በአፋቸው እያለ የሚጸልዩ ጸሎት ነው። ሌላው ስጋውን በምንቀበልበት ጊዜ ይህም ለማስታወስ ያህል ነው፣ ከመቀበል አስቀድሞ ይፍቱኝ ማለት ይገባል። ስጋውን ስንቀበል አንድ ጊዜ አሜን እንላለን። ካህኑ ለምንድን ነው አሜን የምንለው? ቅድም እንዳነሳነው ስጋውን ሲያቀብለን ይሄ ነፍስን ስጋን መንፈስን የሚቀድስ የኢየሱስ ክርስቶስ ስጋው ነው፣ ወይም እንደየቅዳሴው ይለያያል። ብቻ ይሄ ስጋው ነው ብሎ ስለሚያቀብለን፣ ይሄ የክርስቶስ ስጋ ነው ብሎ ስለሚያቀብለን ነው አሜን እንላለን። አዎ እውነት ነው ካህኑ አባቴ አምናለሁ። ይሄ ነፍሴን ስጋዬን መንፈሴን የሚቀድስ የሚያድስ የክርስቶስ ስጋ ነው ብለን አምነን መቀበላችንን ለመግለጥ። ይፍቱኝ የምንለውም ያው እስከ መጨረሻው ሰዓት ድረስ ከሕሊና ኃጢአትም ልንነጻ ስለማንችል ስጋውን ከመቀበላችን በፊት ካህኑ እግዚአብሔር ይፍታ ስለሚለን ይፍቱኝ ብለን እንቀበላለን። እንግዲህ እዚህ ላይ የተቀመጠልን ትእዛዝ የተቀበለውን ይብላ፣ በሚቀበልበትም ጊዜ እጁን ከአፉ ላይ አኑሮ ቀስ ቀስ እያለ ያላምጠው፣ በመፍራትና በመንቀጥቀጥ ሆኖ አፉን እስኪያጠራ ድረስ ይላል።
አሁን ይሄ ሰዓት በእርግጥ በእውነት በፍጹም እምነት ሆነን ካየነው እጅግ የሚያስፈራና የሚያስደነግጥ ሰዓት ነው። መለኮት የተዋህደውን ቅዱስ ስጋውን ተቀብለን እንደው በጥርሶቻችን አላምጠን የምንቀበልበት፣ ስጋው ከስጋችን ደሙ ከደማችን ጋር የሚዋሃድበት ሰዓት ስለሆነ በመፍራት በመንቀጥቀጥ ሆነን፣ በጸሎት ሆነን፣ የእግዚአብሔርን ይቅርታ በመጠየቅ፣ በንስሐ ሆነን የምንቀበለው ሰዓት ነው። እጃችንን አፋችንን ላይ የምናደርገው ያው ለጊዜው ለጥንቃቄ ነው። እንግዲህ የተሰሩ ስርዓቶች ሁሉ ብዙ ጊዜ መቼስ በዚህ መንገድ ሲተረጎሙ አሁን ልብ እያላችሁ ነው አይደለ? ለጊዜው ስንል ምን ማለታችን ነው? ይሄ አገልግሎት፣ ይሄ የሚደረገው ስራ አፋዊ የሆነ ጥቅም አለው፣ ደግሞ ውሳጣዊ የሆነ ደግሞ ምስጢርም አለው ማለታችን ነው። ስለዚህ አሁን እጃችንን በአፋችን ላይ ማድረጋችን አፋዊው ነገር ምንድን ነው? ለጥንቃቄ ነው፣ ስጋው እንዳይነጥብ፣ ወደ መሬት እንዳይወድቅ። ፍጻሜ ወይም ምስጢሩ ግን ምንድን ነው? ጌታችን ኢየሱስ ክርስቶስ በተቀበረበት መቃብር ላይ፣ በዋሻ ስለሆነ የተቀበረው፣ በላዩ ላይ በመቃብሩ አፍ ላይ አንከባለው የዘጉት የደንጋዩ ምሳሌ ነው። ልክ የኛም አሁን አፋችን እንደ ጌታ መቃብር ሆኖ ያ ጌታ የተቀበረበት መቃብር የክርስቶስን ስጋ እንደተቀበለ፣ የክርስቶስ ስጋ ማደሪያ እንደሆነ፣ ልክ የእኛም ሰውነት ልክ እንደዛው የክርስቶስ ስጋ እንዳረፈበት ዋሻ የክርስቶስ የስጋው ማረፊያ መሆናችንን ለማስታወስ ነው እና ያቺ የመቃብሩ አፍ ላይ አንከባለው የዘጓት ደንጊያ ምሳሌ ነች፣ ምሳሌ ነው ማለት ነው። ከዚህ በኋላ በመቀጠል አጭር ምንጸልያት ጸሎት አለች። ይህም ያው የጸሎተ ቁርባኑ ላይ ጽፈንም አዘጋጅተንም ስለሰጠናችሁ ሁላችሁ የምታውቁት ጸሎት ነው። ስለዚህ እናልፈዋለን፣ ያው ጊዜ ለመቆጠብ። ደሙን በምንቀበልበት ጊዜ ደግሞ ደሙን የሚያቀብሉት ንፍቁ ካህን ወይም ዲያቆኑ ናቸው። ይህ የሕይወት ጽዋ ከሰማይ የወረደ የክርስቶስ ደሙ ነው ብለው ነው የሚያቀብሉት። ይህ የሕይወት ጽዋ ከሰማይ የወረደ የክርስቶስ ክቡር ደሙ ነው። ስለዚህ በዚህ ሰዓት እኛ ደግሞ ምን እንላለን? አሜን ወአሜን እንላለን። ሁለት ጊዜ እንላለን። ሶስት እንዲሆንልን ነው። ከመጀመሪያው ስጋውን ስንቀበል አንድ ጊዜ አሜን ብለናል እና ከፊቱ ጋር ሶስት እንዲሆንልን ሁለት ጊዜ አሜን አሜን እንላለን ደሙን ስንቀበል። ብዙ ያው በቤተክርስቲያናችን እንደምታውቁት ብዙውን ነገር ሶስት ጊዜ እናደርጋለን። የሶስትነት ምሳሌ ነው። ቃሉ አለመለወጡ የአንድነት ምሳሌ ነው። አለመለወጡ ማለታችን አሜን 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 የሚለው ቃል አልተለወጠም። ስለዚህ ቃሉ አለመለወጡ አንድነታቸውን ያሳያል። ሶስት ጊዜ ማለታችን ደግሞ በአካል ሶስት መሆናቸውን ያሳያል እና ምስጢረ ሥላሴንም እየመሰከርን ነው ማለት ነው። ሌላው ቅድም እንዳነሳነው ካህኑም እንዳለን ስጋውና ደሙን የምንቀበለው ለቀድሶ ስጋ ወነፍስ ወመንፈስ ነው። ስጋን፣ ነፍስን፣ መንፈስን የሚቀድስ ነው። ስለዚህ ስጋውን ስንቀበል ስጋችን ይቀደሳል፣ ነፍሳችን ትቀደሳለች፣ መንፈሳችን ይቀደሳል እና ሶስት ጊዜ አሜን ማለታችን ስጋችንም ነፍሳችንም መንፈሳችንም እንዲቀደስ አምነን የምንቀበለው መሆኑን ለመመስከር ነው ማለት ነው። እንግዲህ አሁን ይህን ደሙ በአፋችን ሳለ ደግሞ የምንጸልየው ጸሎተ ባስልዮስ አለ። ባስልዮስ እንግዲህ ቅድም በሙሉ ቅዳሴው ላይ ደጋግመን እንዳየነው ብዙ ጸሎቶችን ያቀነባበረው ያዘጋጀልን ቅዱስ ባስልዮስ ዘቂሳርያ ነው እና የእሱ በአፋችን ሳለ ደግሞ የምንጸልየው ጸሎት አለ። እሱም ያው የዛ የቅዱስ ቁርባኑ ጸሎት ላይ ተዘጋጅቶ ስለተቀመጠላችሁ የምትጸልዩት ጸሎት ስለሆነ ጊዜ አንፈጅም እሱ ላይ። ከዚህ በኋላ እንግዲህ ያው አኮቴተ ቅድሳት የምንለው አለ። አኮቴተ ቅድሳት ቅድም እንዳልነው ስጋውና ደሙን ከተቀበልን በኋላ ዲያቆኑ ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ። ስጋውን ደሙን ተቀብለን እግዚአብሔርን እናመሰግነዋለን። አሁን የምስጋና ሰዓት ነው። እንግዲህ ስጋውን ደሙን ተቀበልን። በቅዳሴው እንግዲህ ከሌሊት ጀምሮ የተደረገው ዝግጅት እዚህ ሰዓት ላይ ለመድረስ ነው አለን። እግዚአብሔር ለዚህ ሰዓት አበቃን። መቀበል ሳይገባን ተቀበልነው በሱ ቸርነት። ርኩስት ከሆነችው ከቤታችን ጣሪያ በታች ገባ በሱ ቸርነት። ስለዚህ አሁን በዚህ ሰዓት ምንድን ነው ለእግዚአብሔር ልንከፍለው የምንችለው ከምስጋና በቀር? ራሱን ሰውቶ ስጋውን ቆርሶ ደሙን አፍስሶ ለሰጠን ለክርስቶስ ምን ለሰጠን ለእግዚአብሔር ምን አይነት ነገር ልናቀርብ እንችላለን ከምስጋና በቀር? ስለዚህ ዲያቆኑ ልክ ስጋውና ደሙን አቀብለን ስንጨርስ መጀመሪያ ዲያቆኑ ወዲያው ተቀብለው የሚለው ምንድን ነው? ይህን ነው የሚለው። ስጋውን ደሙን ተቀብለን እግዚአብሔርን እናመሰግነዋለን፣ እናመሰግነዋለን። ለነፍሳችን አነዋወር መድኃኒት ይሆን ዘንድ የተቀበልን እኛ አምላካችንን እግዚአብሔርን እያመሰገንን እንለምናለን፣ አደራም እንላለን። እና እንለምናለን፣ አደራም እንላለን። ከዚህ በኋላ በኃጢአት እንዳንወድቅ፣ የበላነው ስጋው የጠጣነው ደሙ ቅድም እንዳልነው ለወቀሳ ለመፈራረጃ እንዳይሆንብን ሕይወት የሚሰጠን እንዲሆንልን አደራ እንላለን። አሁን ነአኩቶ አለ፣ እግዚአብሔርን እናመሰግነዋለን። ናእኩቶም ቢል ደግሞ እናመስግን። አሁን እናመሰግናለን አለ። ስለዚህ ካህኑ ይቀበልና ምን ይላል? አንደበቴ የእግዚአብሔር ምስጋና ይናገራል። ስብሐተ እግዚአብሔር ይነግር አፉየ። ይሄ አሁን ከቅዱስ ዳዊት ላይ የተወሰደ ቃል ነው። አንደበቴ የእግዚአብሔር ምስጋና ይናገራል፣ የስጋ ፍጥረትም ሁሉ ቅዱስ የሚሆን ስሙን ያመሰግናል ለዘላለሙ ይላል ካህኑ። ካህኑ እናመስግን ብሏል ዲያቆኑ፣ እናመሰግናለን ብሏል። ምን እያለ እናመሰግናለን? አንደበቴ የእግዚአብሔር ምስጋና ይናገራል። ይሄ ምስጋና ሰዓት ነው። አሁን በዚህ ሰዓት እንደገና የስጋ ፍጥረትም ሁሉ ቅዱስ የሚሆን ስሙን ያመሰግናል ብሎ ደግሞ የምስጋናውን ደግሞ ግብዣ ለእኛም አስተላልፎ ሰጠን ማለት ነው ካህኑ። እኛም አብረን ከምስጋናው ጋር አንድ እንድንሆን ከዛ እኛ ደግሞ ምን እንላለን? አቡነ ዘበሰማያት ብለን ምስጋናችንን እንጀምራለን። በሰማያት ያለህ አባታችን ሆይ፣ ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን፣ በቃ ስጋህና ደምህን ተቀብለናል። በሰማይ ያለህ አባታችን ሆይ ከእንግዲህ ወዲህ ወደ መከራ፣ ከእንግዲህ ወዲህ ወደ ኃጢአት፣ ከእንግዲህ ወዲህ ወደ ክህደት፣ ከእንግዲህ ወዲህ ወደ ገሃነም አታግባን፣ አታግባን ብለን እናመሰግናለን፣ እንለምናለን ማለት ነው። እንግዲህ ይሄ ምስጋና ሶስት ጊዜ የሚቀርብ ምስጋና ነው። ዲያቆኑ ደግሞ እንደገና ይቀጥልና ከክርስቶስ ከቅዱስ ሥጋው ከክቡር ደሙ ተቀበልን ይላል። ካህኑ አሁንም ያንኑ ምስጋና ያቀርባል። ወይ ደግሞ ቅዳሴው የሰንበት፣ የበዓላት እግዚ፣ የእመቤታችን በዓል፣ ትልልቅ በዓላት በሚሆንበት ጊዜ ደግሞ ይቀየራል። መሀል መሀል ላይ የሚለው ሁለቱ ይቀየራል እና አሌዕለከ ንጉሥየ ወአምላኪየ ያው ምስጋና ነው እሱ። ገዢዬና አምላኬ ከፍ ከፍ አደርግሃለሁ፣ ለስምህ ምስጋናን አቀርባለሁ ለዘላለሙ ይላል። ቀጥሎ ደግሞ እንደገና ቀኑን ሁሉ አመሰግንሃለሁ፣ ለስምህ ምስጋና አቀርባለሁ ለዘላለሙ ይላል። እና ይሄ አሁን እቺ ምስጋና የምናቀርብበት ሰዓት ነች ያልነው ለዚህ ነው። እኛ የምንሰጠው ተሰጥኦ ተመሳሳይ ነው ማለት ነው። ሶስት ጊዜ መላልሰን ይህንን ምስጋና እናቀርባለን። እንግዲህ እነዚህን ሁለት እንትኖች አጠር አድርገን እንድንመለከተው ነው፣ ምዕራፉ ላይ እንድንደርስ ነው ትንሽ ፈጠን የምለው። ይሄ ምስጋና ከቀረበ በኋላ ቀጣዩ ክፍል ሀዳፌ ነፍስ ይባላል። ሀደፈ ማለት በግዕዝ ቀዘፈ ማለት ነው። መርከበኛ መርከቧን ለማንቀሳቀስ ምን ያደርጋል? ይቀዝፋል። በመቅዘፊያ ይቀዝፋል። ሀዳፌ ነፍስ፣ ሀዳፌ ነፍስ ማለት ነፍስን የሚያሻግር ወይም የነፍስ መርከበኛ ማለት ነው። የነፍስ መርከበኛ ማን ነው እንደዚህ የተባለው? ማን ነው እንደዚህ የተባለው? ጌታችን ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ። አሁን እኮ የሚደንቅ ነገር እኮ የቤተ ክርስቲያን ስርዓት በጣም የሚደንቅ ነገር። አሁን ተመለከታችሁት የደረስንበትን ደረጃ አይደለ? አሁን ስጋውና ደሙ ተቀብለናል። አሁን ምስጋና አቅርበናል። አሁን ቀጥሎ ያለውን ክፍል ምን አልነው? ሀዳፌ ነፍስ። ጌታችን ኢየሱስ ክርስቶስ ምን አልነው? ነፍስን የምታሻግር አልነው። ለምን ተሻገርን? አሁን እኮ በጌታችን በኢየሱስ ክርስቶስ በስጋውና በደሙ ተሻገርን። ይሄ አሁን ምንድነው? እስራኤላውያንን ካሰባችኋቸው ባሕረ ኤርትራን ተሻገሩ። ጠላቶቻቸው እዛ ባህር ውስጥ ሰጥመው ቀሩ፣ ሰጥመው ቀሩ። 430 ዘመን የገዟቸው ጠላቶቻቸው ባሕረ ኤርትራ አስጥማ አስቀረቻቸው። እኛ ግን ምን ሆንን? ተሻገርን፣ ተሻገርን። በሲኦል የነበሩ ነፍሳትን ካሰባችኋቸው 5500 ዘመን ዲያብሎስ በቁራኝነት ይዟቸው ነበር። አሁንስ ተሻገሩ። ወዴት? ወደ ገነት። ጠላታቸው ዲያብሎስ በየት ቀረ? እሱ ብቻውን በሲኦል ቀረ። ይህንን ያደረገ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ነፍስን የሚያሻግር ወይም የነፍስ መርከበኛ የተባለ እሱ ነው። ለምን? እንደ ባሕረ ኤርትራ ባሕረ እሳትን፣ የሲኦልን ባሕረ እሳት በመስቀሉ ትርክዛ ወይም መቅዘፊያ ቀስፎ በስጋውና በደሙ ከሞት ወደ ሕይወት እንዳሻገረን ለማብሰር ነው። አሁን ይህንን የጸሎት ክፍል ምን ያልነው? ሀዳፌ ነፍስ፣ የነፍስ መርከበኛ ያልነው።
እንግዲህ በዚህ ሰዓት ላይ አንዳንዱ 14 ቅዳሴዎች ስላሉን የተወሰኑት ቅዳሴዎች ጸልዩ የሚል ክፍል ያላቸው አሉ፣ ወይም ጸልዩ የሚል ምዕራፍ ያላቸው አሉ። ሌሎቹ ደግሞ ጸልዩ የሌላቸው አሉ። ጸልዩ ካለው እንግዲህ ጸልዩ እስከሚባል ድረስ ፊታቸውን ወደ ምዕራብ ወደ ምዕመናኑ ዞረው ይጸልያሉ ካህናቱ። ጸልዩ ካለ በኋላ ዲያቆኑ ደግሞ ወደ ምስራቅ ዞረው ይጸልያሉ። አሁን ክፍሉ ራሱ ሀዳፌ ነፍስ የነፍሳት መሻገርን የሚያሳይ ጸሎት ስለሆነ ስርዓቱም አብሮ ከጸሎቱ ጋር የሚሄድ ነው። ወደ ምዕራብ መጀመሪያ መዞራቸው ፊታችን ወደ ሲኦል መዞሩ ከእግዚአብሔር የመራቃችን፣ የመለየታችን፣ የመጥፋታችን፣ ከፍርድ ከሞት በታች የመውደቃችን ምሳሌ ነው። ከዛ በኋላ ወደ ምስራቅ መዞራቸው ደግሞ በጌታችን በኢየሱስ ክርስቶስ ነፍስ መርከበኛነት መስቀሉን ትርክዝ አድርጎ እንደው መቅዘፊያ አድርጎ ስላሻገረን አሁን ወደ ገነት የመመለሳችንን ብስራት እንደው የሚያሳይ ነው ስርዓቱ ራሱ ማለት ነው። ስለዚህ በዚህ መንገድ ይህ ሀዳፌ ነፍስ የሚለው ጸሎት ይጸለያል። በዚህ ሰዓት እንግዲህ ያው አሜን ብለን እንግዲህ የቅዳሴው ክፍል ይጠቃልላል ማለት ነው። እና ከዚህ በኋላ የሚቀረው ካህናቱ በውስጥ ሆነው የሚጸልዩ ጸሎትና መጨረሻ ላይ ሠርሖተ ሕዝብ ነው። ሠርሖተ ሕዝብ ነው። ምናልባት ያው እዚህ ላይ እናቁምና የአንብሮ እድ የሚለውን ከመጨረሻው ክፍል ሠርሖተ ሕዝብ ከሚለው ጋራ አንድ ላይ አያይዘን በሚቀጥለው ጊዜ እንመለከተዋለን። እንግዲህ አምላካችን እግዚአብሔር እስከዚህ ሰዓት ድረስም ጠብቆን ይህንን እንግዲህ ቅዳሴውን ትምህርት እንድናይ እንድንመለከት ስለረዳን ክብር ምስጋና ለእርሱ ይሁን። የተማርነው ትምህርት በጸሎተ ቅዳሴው ሰዓት በምንቆምበት ሰዓት እንደው ማስተዋልን የሚሰጠን፣ የሚደረገውን ስርዓት ከልባችን እንድንመለከተው እንድናስተውለው፣ እንደው በልምድ ከማድረግ እንደው አውቀን እየተረዳን ከጸሎቱ ጋር እየተገናኘን በመንፈስ ቅዱስ እየተቃኘን ከልባችን ሆነን በቅዳሴው ሰዓት እንድንሳተፍ የሚያስችል ያድርግልን። በተግባር የምንለውጠው ያድርግልን። ወስብሐት ለእግዚአብሔር።